ጉድ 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 ጉድ! ወይ ዘንድሮ፣ ወይ ዘንድሮ የኛ ሀገር ባለ ዩቱበሮች አሁንስ አበዱ። السلام عليكم ورحمة الله وبركاته። ውድና የተከበራችሁ የቻናል ሰዎች እንዴት ናችሁ? ደህና ናችሁ ወይ? በያላችሁበት የአላህ ረሕመትና እዝነት እንዲውረድ ጥበቃው ከእናንተ ጋር አይለይ ይላለሁ። አሁንም ብቅ ብያለሁ፣ ዛሬም ብቅ ብያለሁ። በዳኒና በጽጌ መጥቻለሁ። ቻናሌን subscribe፣ comment ያደረጋችሁ አበረታቱን። ቻናሌ ቀዝቀዝ ብሏል። ትንሽ ሞቅ ሞቅ አድርጉልኝ የኔ ውዶች፣ የኔ ወርቆች፣ የኔ እንቆች። ዛሬ እንግዲህ በጽጌና በዳኒ ልሽ መጥቻለሁ። ባለፈው ጽጌ እንግዲህ ያው ትዳር ጥያቄ ቅርቦላት ነበር። ከዛ ልክ ቀለበት ሊያደርግላት ነበር በሰዎች አጠገብ ያንን ሁላ እንደው ዝግጅት አድርጎ ከዛ በኋላ እንደው ጽጌ ራሱ ምን አይነት ሞራል እንዳላት ባላቅም ሌባል እንግዲህ አይ ሴት ልጅ እንደው የራሷ የሚሆን ነገር ወይም ደግሞ ያሰበችው ነገር ሊኖር ይችላል። ይሄ አይሆንም። ግን ያው ያንን አክል እንደው ከጓደኞቹ ጋር በጣም ለፍቶ ነበር። አዘጋጅቶ ካዘጋጀ በኋላ እንግዲህ ያው ቀለበት አልቀበልም ብላ ነበር ጽጌ። ከዛ ልክ እንግዲህ አልቀበልም ብላ ነበር። አሁን ግን ያው አልቀበልም፣ ትንሽ ማሰብ አለብኝ፣ አይሆንም፣ ምክንያቱም አሁን ለትዳር ዝግጁ አይደለሁም ብላ ምላሽ ሰጥተው ነበር። ዳኒ እንግዲህ በጣም እብድ ብሏል። ለምን እንደዛ ያልሽ ነበር? በነገራችን ላይ ጽጌም ልክ አላደረገችም። ሀቂቀተን ተመልካች መዋሸት እንግዲህ እናንተ አይሰለቻችሁም፣ እኛም ማየት አይሰለችንም። እንግዲህ ምንም ማድረግ አንችልም፣ አችሉምም አንችልምም። እንግዲህ በውሸታችሁ እናንተን በርቱ፣ እኛም በማየታችን እንግዲህ እንበረታለን፣ ጠንክሩ እንላለን። እና ብዙ ጊዜ እኔ ትዳር መያዝ ይፈልጋለሁ፣ ማግባት ይፈልጋለሁ፣ ልጅ መውለድ ይፈልጋለሁ ያለች ነበር። እሱም ከሱ የተነሳሰ መሰለኝ ብዙም ጥያቄ ቅርቦላት ነበር። ከዚህ በፊት በ prank ምክንያት አድርጎ እንትን ብሏት ነበር። ያኔ ቀለበት ምናምን ነገር በጓደኛ አመሳስሎ ጥያቄ አድርጎባት ነበር። ከዛም ያው ያለውን ምላሽ ሰጥታለች፣ ሁላችሁም ታውቃላችሁ። ከዛ ልክ ደግሞ እሱም በብዙ ነገሮች እንግዲህ አያት አያት አድርጎ ነው እንትን ሌላት የቻለ ነበረው። ያው ትቀበለኛለች፣ እርግጠኛ ነኝ ትቀበለኛለች። ከ13 አመት በፊት ነው የምንተዋወቀው፣ እስከ ዛሬ ድረስ ፍላጎቷን በደንብ አውቃለሁ፣ ታውቃለች የሚለው ነገር በጣም እርግጠኛ ሆኖ ነበር ዳኒ። ግን እሷ ልትቀበለው አልቻለችም ነበር። ነገር ግን ያው ከዛ በኋላ ከብዙ እንትኖች በኋላ እነኛ ጓደኞቻቸው በአጠቃላይ ነአም እና በመሀል አቋርጬ ነበር። ያው ሸቃሊት ነገር እንግዲህ ታውቃላችሁ፣ ተጠርቼ ወይም ደግሞ ክፍሌ ተንኳኩቶ ነበር። በዛ ምክንያት ነው ያቋረጥኩት። ነገር ግን ያው ጓደኞቹ በአጠቃላይ ጓደኞቻቸው በአጠቃላይ ያው ጽጌን ተቀይሟታል፣ ብቻ ከአንድ ልጅ በስተቀር ማለት ነው። ሴት በመሆኗ አንዲት ልጅ ብቻ ያው ተረድታታለች። ግን ቢሆንም ያንን ነገር ሁላ ማድረግ አልነበረባትም። ጽጌም ያው የማትፈልገውን ነገር እንዲያደርግ መገፋፋት አልነበረባትም ዳኒን። ዳኒን ደግሞ ያው ምንም ነገር አታሳፍረኝም በሚለው ያው እርግጠኛ ሆኖ ነው እንግዲህ እንትን ያደረጋት የነበረው፣ እንግዲህ የጠበቀ ነበረው። ግን ያው በጓደኞቹ ፊት አሳፍረዋለች። ያም ሆነ ይህ እንግዲህ እስካሁን እንትን ብሎ ነበር። ከዛ በኋላ ያው ዛሬ ደግሞ ያው አንዲት ሴት ጓደኛዋና ራሷ ሆኖ እንግዲህ እነ ዳኒን ለመጠየቅ ዳኒ ቤት ሄዶ ነበር። ሲሄዱ ደግሞ ያው ኤርሚ የሚባለው ጓደኛውና ሜሪ ታታሪ ሜሪ የሴቶች አለቃ ይላለው እና እሷ ነበሩ። ከምንድን ነው ሲያንኳኩ ጊዜ እንግዲህ ተከፍቶላቸው በጥፊ በካልቾ ብላ ነው ያወጣቻቸው። ሱብሃንአላህ ሀቂቀተን እኔ አንዳንዴ የሜሪ እንትኗ ሜሪ አድናቂ ነኝ። በነገራችን ላይ የሜሪና የሰሊና ሰላም ናት የምትባለው እሷና እቺ በጣም ነው እኔ እንትን የሚሉኝ ማለት ነው። እና የሴቶች አለቃ ግን ሜሪ አለጦል ነው እንትን የምትለው፣ ሰላም ትንሽ እንትን ትላለች። ሰሊና ናት የምትባል ዩቱቧ ሰሊና ቱብ ይላል። እና ያው ትንሽ እሷ ያው ሜሪ አትረጋጋም። በነገራችን ላይ በቃ እንደመጠላት ነው የምታደርገው ማለት ነው። ትንሽ እንደው ቆሙ ብላ አታስብም ሁላ ማለት ነው። ለጥፊ ነው የምቾክለው። አላኩልሃል እነሱ በመግባታቸው አሁን ምን ልታደርጊ መጣሽ? ምን ልትሰሪ መጣሽ? እንደሞተ ለማየት ነው ወይ መጣሽ? ብላ እንግዲህ ያው ጽጌን በጣም እንትን ብላት ከዛ በኋላ እስቲ ልጠይቀው ምናምን ነገር ያለች ነበር። ከዛ ልክ ደግሞ ያው እሱም ፍቃደኛ አልሆነም። እንግዲህ ልክ ወተት እንደጠጣሽ ድመት አልጋ ላይ ቁጭ ብሏል። ግን በጣም ከፍቶታል። ሀቂቀተን ወንድ ልጅ በዚህ ልክ እንደው ሲዋረድ በጣም ያው ይሄ ግልጽ የሆነ ጉዳይ ነው፣ ይከፋዋል። ግልጽና ግልጽ የሆነ ጉዳይ ነው። አንደኛ ሚዲያ ላይ የወጣ ነገር ነው። ሁለተኛ ደግሞ በጓደኞቹ ፊት confidence ኖሮት እንኳን ምንድን ነው ያለ ነበረው፣ ብዙ ጊዜ ብዙ አመታቶችን አብረን ስላሳለፍና ትቀበለኛለች እርግጠኛ ነኝ ነው ያለ ነበረው ማለት ነው። እና እርግጠኝነቱን በዚህ ልክ ያው ቀለል ብሎ ሲታይ ወይም ደግሞ ሰው ተዋርዶ ሲታይ ማንንም ሰው እንደሚከብደው ነው። ከዛ ልክ ደግሞ ወንድ ልጅ ደግሞ ሽንፈትን አይወድም፣ ታውቃላችሁ ይሄ ነገር ማለት ነው። እና በጣም እንትን ብሏል፣ ከፍቶታል፣ ሀታ በጣም ታሟል ሁላ ማለት ነው። እንደው ባለፈው ራሴን አጠፋለሁ ያለ ጓደኛው የነዳ እንደው እንትን ምንድን ነው በር የመኪና በር ከፍቶ እንኳን ወጥቷል ማለት ነው። ያኔ አሁን መኪና በሚያልፍ ጊዜ እንትን ቢለው ያው ጠልፎ ጥሎታል ማለት ነው። ብዙ ጊዜ በስሜትነት የምናደርገው ነገር በጣም ከባድ ነው። ከዛ ልክ ደግሞ ወንድ ልጅ ደግሞ በጣም ለክብሩ የሚጨነቅና የሚጨነቅ የሆነ ጉዳይ ነው። ይሄ ግልጽ ጉዳይ ነው፣ ሁላችንም የምናውቀው ነገር ነው። ነገር ግን ጽጌ ጥሩ አላደረገችም። ራሷ ዝግጁ ያልሆነችበት ፍላጎት የሌላትን ነገር ይህንን አክል በዚህ ልክ ማውራትም አልነበረባትም። ያው ያወራቻለ እሱም ደግሞ ባነጋገሯ እርግጠኛ ሆኖ ነበር ያንን ፕሮግራም ያዘጋጀ ነበረው። ነገር ግን አሁን ያው በጣም ከፍቶታል። ካሁን በኋላ ዓይንሽ እንዳላይሽ ጥፊ ከፊት ለፊቴ ያላት ነበር። ብዙ ጓደኞቹም ከሷ ብቻ ናት ወይ ሴት ያለችው፣ ሌላ ሴት አለ አይደለም ወይ፣ ሴት መርጣ ማግባት ትችላለህ ያሉት ነው ጓደኞቹ። ሜሪም እንግዲህ አትሆንህም፣ መጀመሪያም አትሆንህም ብያለሁ፣ አሁንም አትሆንህም፣ እሷ በሰው ህይወት መቀለድ ነው የምችለው እንጂ ምናምን ነገር ብላዋለች ያለች ነው። ብዙ ጓደኞቹ ያው በእርግጥ በጽጌ ነው የሚፈርደው። ከዛ ልክ ደግሞ ተመልካቸውን በጽጌ ነው የሚፈርደው። ለምን ብዙ አንደኛ ያወራችው አነጋገር ራሱ የሚረሳ ነገር አይደለም። ገባችሁ አይደለም?